ይሄ ሰላጣ ነው።
አዎ፣ እንደ ሰላጣ።
Guys፣ እዚህ ሰላጣ ምን ሁሉንም perfect perfect ብዬ ጨረስኩት እኮ፣ ምን ልበል እንግዲህ። ይሄ ድምፄ ከጮኸባችሁ ይቅርታ፣ ግን ይሄ ይለያል፣ የምር ይለያል። ሰላም ድንቅ ቲቪዎች፣ እንደምን አላችሁ? ዛሬ ደግሞ ለየት ባለ መልኩ ነው የመጣሁት። The Capital Grille የሚባል አዲስ ገና ከተከፈተ አንድ ሳምንት የሞላው ቤት ነው። Capital Grille ምን አላቸው? ሜኑዋቸውስ ምን ይመስላል? ያሉትን ነገሮች ወደ ውስጥ ገብተን አብረን እናያለን። አብራችሁን ነው። ሰላም ድንቆች፣ እንደምን አላችሁ? ዛሬ በ Capital Grille የነበረውን ቆይታ በጣም እየወደዳችሁት እንደሆነ ተስፋ አደርጋለሁ። አሁን ደግሞ ያው ወንበራችን ላይ ቁጭ ብለናል። ለምግቦች ምን ይመስላል የሚለውን ከ executive chef ከሆነው ከሼፍ ሙሴ ጋር አብረን ደግሞ ያሉትን ነገሮች ራሱ ያብራራልን በደንብ አድርገን ምንገልጽ ይሆናል ማለት ነው። አብራችሁ ነው።
አሁን የምንሰራው quinoa salad ነው። Quinoa salad ኣችን ይሄን ይመስላል። አሁን French onion soup ኣችንን ነው የምናዘጋጀው። Caramelized French onion soup ኣችን ይሄንን ይመስላል። ሶስተኛው ኮርሳችን የሚሆነው smoked Nile perch ነው። በ ravioli ነው የምናቀርበው። Smoked ravioli ያችን እችን ትመስላለች። Main course ኣችን የሚሆነው customer ኣችን የመረጠው Nile perch ነው። Nile perch ኡን serve በምናደርገው በ creamy spinach sauce ነው የሚሆነው። ሶሱን ታች እናደርጋለን። Nile perch ኣችን pan-seared የሆነ ነው። በ creamy spinach sauce ነው።
ስለዚህ ምግቦቹ ምን ይመስላል? እዚህ ጋር አሁን የሚቀርቡልን ምግቦች እንዴት ናቸው? ያለውን ነገር ሲገለጽልን።
Okay፣ በ Capital Grille እንደሚታወቀው ከተማችን ውስጥ ያሉት fine dining ነው። So የተለያዩ ኮርሶች አሉ። አሁን እራት ላይ የሚቀርቡት ኮርሶች አምስት ኮርሶች ናቸው። መጀመሪያ የሚመጣው ዳቦ በቅቤ ነው።
ስለዚህ like እንደ starter ነገር ማለት ነው።
እንደ starter።
ሰላም፣ እንኳን ደህና ቆያችሁ።
ይሄ fine dining service ኡ የመጨረሻ ደረጃ የሚባል ነው። ብዙ እንክብካቤ የሚበዛበት ነው። መጀመሪያ ዳቦና ቅቤ ወይንም ደግሞ ሳልሳዎች ነገር ይቀርባሉ።
Okay, I think ዳቦአችን እየመጣ ነው።
እነዚህ ciabatta bread ናቸው። Baguette ነው። ይሄ ciabatta bread ነው። ይሄኛው ደግሞ herb ና በ olive የሚሰሩ ዳቦች ናቸው። ያዝ ዳቦችንን።
ዳቦ፣ okay።
ይሄ herb butter ኣችን ነው። Spice ነው።
ሁለት አይነት እንትኖች ናቸው ያሉት። Spicy የሚወድ ሰው spicy መጠቀም ይችላል። Spicy የማይወድ ሰው ደግሞ እንትን ማድረግ ይችላል። መቀላቀል ይቻላል።
ይቻላል።
ለየት ያለ ነው ቅቤ taste ኡ ራሱ ከሌሎቹ ቅቤ አይነት I think የተለያዩ ነገሮች ይጨምራሉ መሰለኝ።
እውነት ነው። አዎ።
እንደ starter ሰው ይሄ በጣም ደስ ብሎት ምግቡ እስኪደርስለት ድረስ እንደ starter enjoy እያደረገው የሚበላው ነገር ነው። I think አዲስ ነገር እየመጣ ነው መሰለኝ። Okay። ምንድን ነው?
ይሄ የመጀመሪያው ኮርስ ነው። Quinoa salad ይባላል። Kale አለው፣ ሀባብ አለው፣ የ watermelon caviar አለው፣ ላዩ ላይ herb oil አለው። እስኪ ሞክረው ሰላጣችን።
ይሄ ሰላጣ ነው።
አዎ፣ እንደ ሰላጣ።
Guys፣ እዚህ ሰላጣ guys በጣም ለየት ያለ ነው። Like ከሌሎቹ ሰላጣ አይነቶች ይሄ በጣም ለየት ባለ መልኩ ነው የተሰራው። በተለይ ይሄ እዚህ ጋር በተለይ ይሄ እቺ የሀባብ part ዋ፣ እነዚህ ቅጠላቅጠል፣ በተለይ ዘይቱ ምናምን everything combination ኑ በጣም አሪፍ ነው። ብቻ mainly በጣም እንትናችሁን እንዴት ልበላችሁ appetite ኣችሁን በጣም እያባባሰው የሚመጣ ነገር ነው። አሪፍ ነው። Personally ወድጄዋለሁ። ይሄም starter ነው።
Like እንደ ሁለተኛ ኮርስ ተብሎ የሚበላ ነው። Soup ነው ይሄኛው። የ French onion soup ነው።
Okay። ምን ምንድን ናቸው አሁን ያሉት እነዚህ ምን ምንድን ናቸው?
ይሄኛው toast የተደረገ ዳቦ በ cheese ነው። Caramelized onion አለው። ራሱ ደግሞ በ creamy የሆነ onion soup ማለት ነው።
በእጄ?
ነው እንደሱ ማድረግ ትችላለህ። Cheese ያለው toast የሆነ ዳቦ ነው። ከዛ ከሁሉ ጋር combine አድርገህ ይሄ ፈረንሳይ የታወቀ soup ነው። እኛ ትንሽ modify አድርገህ ነው።
Guys፣ ለየት ያለ taste አለው በጣም።
ዳቦ አለ፣ ዳቦ ላይ cheese አለ። Cheese ኡና ደግሞ እነዚህ ሁለቱ እንትኖች አንድ ላይ ቀላቅላችሁ ስትበሉት ሌላ ታሪክ፣ በቃ ሌላ ዓለም ውስጥ ነው የሚከታችሁ። በጣም አሪፍ ነው። Mainly እነዚህ ምንድን ናቸው? እነዚህ ከላይ ያሉት ነጭ?
እነሱ Herb oil ነው። Herb oil እና የ beetroot ናቸው። Soup ኡንም try it በማንኪያ።
Okay። እሺ፣ ከዚች ጋር ልቀላቅለውና ልሞክረው። በዳቦና በዚህ የተለያየ taste ነው ያለው። በዚህ ደግሞ ጭራሽ ይብሳል። በጣም አሪፍ፣ በጣም አሪፍ፣ በጣም perfect ነው። የምር መታችሁ መሞከር አለባችሁ። የምር ለቪዲዮ ብዬ ሳይሆን የምር taste ኡ የሚገርም ነው። በጣም አሪፍ taste ነው ያለው።
አሁን ደግሞ ሶስተኛ ኮርሳችን ነው የሚመጣው። ሶስተኛ course ኡ smoked Nile perch ነው። በ ravioli ነው stuffed የሚደረገው። በ cream sauce ነው የሚለው። እዚሁ ነው smoked የምናደርገው። የሀገራችን የሆኑ በጣም የሚያማምሩ Nile perch ኦች አሉ። እነሱን ትንሽ season አድርገን በ apple እንጨት smoked እናደርጋቸዋለን።
እንጨቶቹ ራሱ ቅድም እያሉኝ ነበር። እንጨቶቹ ከዚህ ኢትዮጵያ ውስጥ ያሉ ላይ ከውጭ ነው እንጨቶቹ ራሱ የሚመጡት።
አንዳንዶቹ ከውጭ ይመጣሉ፣ አንዳንዶቹ ከዚህ ከሀገር ውስጥ ነው። ትንሽ ይሄ smoked flavor ኡ ለእኛ አዲስ ነው። አንዳንድ ሰው ይወደዋል፣ አንዳንድ ሰው አይወደውም። ግን በጣም ተወዳጅ ነው።
እቺ ነጯ ነገር ምንድን ነች?
Cream sauce።
Cream sauce። Okay, cream sauce ነው። Guys, it's perfect። ምን ሁሉንም perfect perfect ብዬ ጨረስኩት እኮ፣ ምን ልበል እንግዲህ። ከ perfect ውጭ ሌላ ቃላት ካለ ንገሩኝ። ግን እኔ በቃ ሶሱ maybe በጣም ጥሩ ያደረገው part ምንድነው? ሶሱ በባዶ በላሁት፣ ግን በባዶ that much እንደ ሶሱ አይሆንም። Perfect፣ በጣም አሪፍ፣ ወድጄዋለሁ። ሙሴ በጣም አሪፍ ነው። በጣም አሪፍ ነው።
ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን እማማ አሉ ብለን።
ከ30 ዓመታት በላይ የምቾቱ አጋር ሆኖ የቆየው የቀስተ ደመና ስፖንጅ ፋብሪካ እንኳን ለ2017 ዓ.ም. በሰላም አደረሳችሁ አደረሰን በማለት ልባዊ ምኞቱን ይገልጻል። አዲሱን ዓመት በማስመልከት ቀስተ ደመና ስፖንጅ ፋብሪካ በምቹ ፍራሾቹ ላይ የ5%፣ ለአይን ከሚማርኩ አልጋዎቹ ጀምሮ በሶፋዎቹ እንዲሁም በተለያዩ የፈርኒቸር ምርቶቹ ላይ የ10% ልዩ ቅናሽ ማድረጉን ሲገልጽ በታላቅ ደስታ ነው። ታዲያ ይፍጠኑ! ይህ ቅናሽ የሚቆየው ከነሐሴ 20 እስከ ጳጉሜ 5 ብቻ ነው። መልካም አዲስ ዓመት! ቀስተ ደመና ስፖንጅ ፋብሪካ።
በእያንዳንዱ meal መሀል ላይ እንግዲህ እንደምታዩት የተለያየ ታጥቦ ታድሶ ነው ድጋሚ ሌላ አዲስ ነገር ነው የሚመጣው።
Part of fine dining service ኡ ነው እና በእያንዳንዱ ምግብ ላይ ጠረጴዛ ይጸዳል፣ አዲስ ምግብ ይመጣል፣ ይጸዳል።
የኛ Okay.
እንደዛ ነው የሚሄድ ያለው።
በጣም አሪፍ።
አሁን ደግሞ ሶስት አይነት main course ኦች አሉን። ከዛ የመረጥከው አንተ አሳ በ creamy sauce ነው፣ spinach sauce ነው። እሱ የሚቀርብልንና ታጣጥመዋለህ ማለት ነው።
በጣም አሪፍ፣ አምጡልኝ እስኪ። Okay። ይሄ ደግሞ ለየት ያለ ነው guys። ይሄ ዝም ብሎ እንዲሁ ማስቀመጥ ነው። ብሉኝ ብሉኝ ራሱ አይልም። እንዲሁ ፎቶ ፎቶ ተነሱብኝ፣ ፎቶ ተነሱብኝ ነገር የሚል ነገር ነው። ይሄ ምንድን ነው? አረንጓዴ creamy sauce ነገር
አዎ፣ spinach አለ። Spinach እና ክሬም እና የተለያዩ ቅመማ ቅመሞች ይገቡበታል። ከዛ በኋላ blend ይደረጋል። ይሄም ከኦሞ River የሚመጣ Nile perch ነው። Special ያው በጣም ጥሩ አዎ፣ የሀገራችን ምርት ነው።
ለየት ያለ ዝርያ ነው ማለት
የ sweet water ላይ ያለ ነው። ቆንጆ አድርገን በመጥበሻ pan sear አድርገነዋል። በቅቤ በተለያዩ herb ኦች ላይ ደግሞ የምታያት የ lemon zest ነች።
አሪፍ።
የ lemon ፍቅፋቂ ነው ሊበላ የሚችል ማለት ነው። Please enjoy።
ይሄ ድምፄ ከጮኸባችሁ ይቅርታ፣ ግን ይሄ ይለያል፣ የምር ይለያል። የሀገራችን አሳዎች እንደዚህ መጣፈጣቸውን ብዙም አናውቅም ነበር። My God፣ የምር next level ነው guys። አሳው ራሱን የቻለ taste አለው፣ ግን አሳው የተጠበሰበት አካሄድ እና እዚህ ውስጥ የተጠቀሙት ሶስ በቃ እና ደግሞ ሌላ እዚህ ከላይዋ ላይ ደግሞ የሎሚ እንትን ስላደረጉበት አዲስ taste ነው ያለው እና ይሄ በጣም አሪፍ፣ በጣም አሪፍ፣ አጠባበሱ ምናምን everything በጣም አሪፍ ነው።
አሁን ደግሞ መጨረሻውና አምስተኛ ኮርስ ይመጣል።
Chocolate fondant ይባላል። ይሄ vanilla ice cream ነው። እዚህ ጋር ያደረግናቸው pavlova ነው እንደ decoration። ይሄ የብርቱካን caviar ነው። Strawberry marmalade አለው። እስቲ please።
ይሄኛውስ ምንድን ነው?
እሱ chocolate fondant ይባላል። Like ስትከፍተው ከውስጡ ቸኮሌት fondant ይወጣል።
ወይ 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 ወይ፣ የብሉኝ የስስነት oh my ፈሰሰ finally። Oh my God፣ ከውስጡ ቸኮሌቱን ፍስስ ያለው ታውቃላችሁ።
ስሙም ለዛ ነው chocolate fondant የተባለው። ፈረንሳይ ነው።
በጣም አሪፍ ነው። ይሄኛው ቸኮሌቱ ትንሽ ሞቅ ያለ ነገር ነው። ይሄ ቀዝቀዝ ያለ ነገር ነው። ከታች ደግሞ ደረቅ ያሉ ነገሮች አሉ። ከዛም ከነዚህ ከአትክልቶቹ ጋር፣ ከ strawberry ጋር፣ ከብርቱካኑ ጋር አንድ ላይ ስትቀላቅሉት አፋችሁ ውስጥ በቃ like ለየት ያለ እንትን አለ። የምር guys አንዴ እንሞክረዋለን። ይሄ ቸኮሌቱን መቁረስ ራሱ እንትን አለኝ እኮ መሰለኝ።
ሳሳ።
እንዲህ ሳሳሳኝ አሳሳኝ። ተባረክ ይሁን።
So በዚህ አጋጣሚ ሁሉም እየመጣ የ fine dining experience እንዲወስድ በዚህ አጋጣሚ ይጋብዛለሁ።
በጣም አሪፍ። ቦሌ አትላስ ዘ ፕሌስ ፊት ለፊት ነው የሚገኘው። ወደ ውስጥ ትንሽ ገባ ብሎ በጣም የሚገርም ቤት ነው። Personally በጣም ወድጄዋለሁ። እንደዚህ አይነት እንትኖችን ከፈለጋችሁ ደግሞ ትክክለኛ ቤት ነው። ሙሴ እጃችሁ ይባረክ ብለናል።
አሜን።
Team ኣችን።
አሜን። እናመሰግናለን እኛም።
በጣም አሪፍ። ዛሬ በካፒታል ግሪል ተገኝተናል። አዲስ የተከፈተ ቤት ነው። ልክ እንደተከፈተ ነው በሩን ከፍተን እኛም የገባነው። እንግዲህ አዲስ ለየት ያለ ቤት ነው። እንግዲህ ዛሬ በካፒታል ግሪል የነበረን ቆይታ ይህን ይመስላል። ይህን ቪዲዮ እንደወደዳችሁ ተስፋ እናደርጋለን። ምንም አይነት comment ካላችሁ comment section ኑ የእናንተ ነው። Subscribe፣ like፣ share ማድረጉ እንዳትረሱ። እንወዳችኋለን።